الله الرحمن الرحيم الحمد لله والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ስለ አዩብ መከራ ስለደረሰባቸው ነቢዩላህ አዩብ ያው ሁሉም ነገር አጡ ማለት ነው። አላህ የሰጣቸውን ስጦታዎች ሁሉ አጡ። ግን አላህ ከሰጣቸው ትልቅ ስጦታ አልወጡም ማለት ያ ቀልባቸውና ምላሳቸው መትረፉ የሚወዱትን እዚህ አዱንያ የሚኖሩለትን ነገር የአላህን መገዛትና ዚክር አላስተዋቸውም ማለት ነው። በሌላው ቢንገበገቡም በሌላው ቢሰማቸውም ማለት ነው። እንግዲህ ይሄ ቀላል አይደለም። ከነበርክበት ስትወጣ ደግሞ በድንገት በትንሽ ጊዜ ልዩነት ሲሆን እጅግ በጣም ይጎዳል ወይም ያማል። ግን ለነቢዩላህ አዩብ ዓለይሂ ሰላም መቻልን አላሁ ሱብሓነሁ ወተዓላ ሰጥቷቸዋል። ቻሉት ማለት ነው። ያን ሁሉ እንግዲህ ይሄ ሁሉ አጥተው አልሞቱም፣ አላበዱም፣ አልተበሳጩም። ከእናቴ ሆድ ውስጥ ስወጣ ዝም ብዬ ራቁቴን ነው የወጣሁትኝ። ስለዚህ ከዛ በኋላ ነው ሌላውን ነገር ያገኘሁት። አሁንም ባጣም ልዩነት የለውም። አላህ የሰጠኝን የወሰደው። ኢነ ሊላሂ ማ አኸዝ ወለሁ ማ አዕጣ ወኩሉ ሸይን ዐንደሁ ቢአጀል ብለው ተቀበሉት ማለት ነው። ተቀበሉት ብቻ አይደለም፣ ታገሱ፣ ወደዱት። እንደውም ያን ያሉበትን አህዋል በጣም የአላህ ፍቅር መገለጫ አደረጉት ማለት ነው። ከዚህ ሊያወጣቸው የሞከረን ሁሉ ዛቱበት ወይም ደግሞ ተሳሉበት የሆነ እርምጃ ሊወስዱ ማለት ነው። እዚህ ድረስ ታገሱ ማለት ነው። ልክ እንግዲህ ያው እሳቸው የሚያውቁት ሌላ ሰው የማያውቀው ብዙ ነገር አለ። ልክ ነቢዩላህ ያዕቁብ ዓለይሂ ሰላም ወአዕለሙ ሚነላሂ ማ ላ ተዕለሙን እንዳሉት ሁሌ የዩሱፍን ተስፋ እንደነበራቸው ለማግኘት እኔ ይሄ የሚሆነው ከአላህ እናንተ የማታውቁትን የማውቀው አለኝ እንዳሉት ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ለው ተዕለሙነ ማ አዕለም ለበከይቱም ከሲረን ወለደሒክቱም ቀሊላ ወይም ደግሞ ለደሒክቱም ቀሊለን ወለበከይቱም ከሲረን አው ከማ ቃለ ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው። እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ታለቅሱ ነበር እንዳሉት ማለት ነው። እና ነቢያቶች እኛ የማናውቃቸው እኛ የማንረዳቸው ብዙ ነገርን ያውቃሉ፣ ይረዳሉ ማለት ነው። በዚህ ነው እንግዲህ ነቢዩላህ አዩብ ዓለይሂ ሰላም ይሄንን የደረሰባቸውን ነገር ያስተናገዱት ማለት ነው። ያው ይሄንን አላህ ለምን አደረሰባቸው ከተባለ ያው እንደነገረን መጀመሪያውኑ ለፈተና ነውና እነዚህ ነገሮች መሰጣችን ለፈተና ነው። ስጦታውም ለፈተና ነው። እነዛን የተሰጡትን ነገሮች ማንሳቱም ለፈተና ነውና ልቅና በገንዘብ አይደለም፣ በሀብትም አይደለም፣ በልጆችም አይደለም። የነቢያቶች ልቅና አላህ ብቻ ነው። በአላህ ያላቸው እምነት ብቻ ነው። በአላህ ላይ ያላቸው የቂን ብቻ ነው የሚለውን ነገር አላህ ሱብሓነሁ ወተዓላ በዚህ ያጸናል ማለት ነው። በነቢያቶች ላይ በሚያደርሰው በእኛም ላይ በሚያደርሰው እንደዚሁ ነው ማለት ነው። እንግዲህ ያው አካል ትልቅ ስጦታ ነበረ። በተለይ አካል፣ ሌሎቹ ከአካል ውጭ ያሉት ነገሮች በጣም ከባድ ስጦታዎች ከመሆናቸው በተጨማሪ ግን የሰውነታችን አካል ደግሞ ከፍተኛ ስጦታ ነው። እንግዲህ በዚህ በአዱንያ ላይ እንደውም እድለኛ ወይም ትልቁ ድሎት የሚባሉት ሁለት ነገሮች ናቸው። አንደኛው ጤንነት ነው፣ ሁለተኛው ጊዜ ማግኘት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም እንደነገሩን ጤንነት ትልቅ ድሎት ነው። ግን ጤንነትንም ነው አብረው የተቀሙት ማለት ነው ነቢዩላህ አዩብ ለፈተና። ስለዚህ አሁን አላሁ ስብሓነሁ ወተዓላ ሰውነታችንን አያየውም። ሰውነታችን ማማር፣ የሰውነታችን ቅርጽ ማማር አያየውም አላሁ ስብሓነሁ ወተዓላ። ኢነላሃ ላ የንዙሩ ኢላ አጅሳሚኩም ወላ ኢላ ሱወሪኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። የአላሁ ስብሓነሁ ወተዓላ እኛን የሚመለከተን ቀልባችንን ነው። የእኛን የሚመለከተው ስራችን ነው። የእኛ ክብራችንና ዝቅጠታችን በስራችን ነው ማለት ነው፣ በሰውነታችን አይደለም። የሰውነታችን ቀለም ልዩነት የለውም። የሰውነታችን ቅርጽ ልዩነት የለውም። አላህ ይሄን አይደለም የሚመለከተው። የሚመለከተው የእኛን ስራ ነው፣ ቀልባችንን ነው የሚመለከተው አላሁ ስብሓነሁ ወተዓላ። ስለዚህ አላሁ ስብሓነሁ ወተዓላ የሚመለከተውን ብቻ ትቶለት ነቢዩላህ አዩብን ዓለይሂ ሰላም ሁሉን ነገር ወሰደበት ማለት ነው። ስለዚህ ግን ከአዩብ የተገኘው ረደተል ፊዕል ወይም ደግሞ ግብረ መልስ ምንድን ነው? መልካም ነገር ነው። አላህ የጠበቀው ነገር ነው ማለት ነው።
ታገሱ። መሐበቱላህ ሱብሓነሁ ወተዓላን አገኙበት። በዛ በስጦታውም መወሰድ ማለት ነው። እንግዲህ በዚህ መካከል ነው ያው ሁሌ እየከደመቻቸው ሐታ ሰው ቤት ሰርታ የምተመግባቸው እንዲሁ ደግሞ ሐታ ጸጉሯን እንኳን ሽጣ የመገበቻቸውን ባልተቤታቸውን ከዚህ ድሎት ውስጥ ወይ ከዚህ ከፈተና ካገኙት ትልቅ ኒዕማ ውስጥ የምታወጣቸው አድርጋ ስላሰቡ እንዲህ ዱዓ አታደርግም ወይ ብላ ለጠየቀቻቸው ጥያቄ እንኳ ቅጣት የወሰኑባት ማለት ነው። እንግዲህ በመጨረሻ ታዲያ አዩብ ይሄ ሁሉ ኒዕማ ውስጥ ከሆነ፣ እዚህ ድሎት ውስጥ ከሆነ፣ በመከራ ውስጥ ድሎት ውስጥ ከሆነ ለምንድን ነው አላህ እንዲያድነው ወይም ደግሞ አላህን ዱዓ ያደረገው ከተባለ፣ አዎ በሽታው እየበረታ መጥቶ ምላሳቸውን፣ በሽታው እየበረታ መጥቶ ቀልባቸውን ሊጎዳው ሲደርስ ነው ዱዓ ማድረግ የጀመሩት። ምክንያቱም በምን ያላህን ልዘክር፣ በምን ያላህን ላስታውስ፣ አላህን ማልዘክር አላህን ማላስታውስበት ዓለም እንዴት ልኖር እችላለሁኝ በሚል ያው የመጨረሻውን ዱዓቸውን አደረጉ ማለት ነው ነቢዩላህ አዩብ። ዱዓቸውም በጣም እጅግ በጣም አደብ የተሞላበት ነው። ወአዩበ ኢዝ ናዳ ረበሁ አኒ መሰኒ የዱሩ ወአንተ አርሐሙ ራሒሚን። ብዙ የቃላት ጋጋታ የለበትም። አሽረኝ፣ አድነኝ ብዙ እንትኖች አልነበሩትም። ቀላል የተመረጡ ቃላቶች፣ ተዋዱዕ ያለበት፣ በጣም ለአላሁ ስብሓነሁ ወተዓላ መሰባበር ያለበት ቃል ነው የተናገሩት ማለት ነው። አላህን ተጣሩ። ኢዝ ናዳ አላህ ይሄንን ነቢዩላህ ኑሕም ሌሎችም አንቢያዎች ኢዝ ናዳ ፈስተጀብና እያለ ይነግሮናል። እንደዚህ አይነቶቹ አንቢያዎች በተጣሩ ጊዜ አላህ ቶሎ ነው መልስ የሚሰጣቸው። ግን የሚጣሩት የሆነ የመጨረሻ ጫፍ ሲደርሱ ብቻ ነው አላህን የሚጣሩት። ሀያ ያደርጋሉ አላህን። የቃላት ጋጋታ የላቸውም። ምክንያቱም አላህ ያሉበትን ያውቅ የለ። ለዛ ነው ምንድን ነው ያሉት ነቢዩላህ አዩብ? አኒ መሰኒ ዱር፣ ጉዳት ደርሶብኛል ጌታዬ ብቻ ነው ያሉት። አመመኝ፣ ተንገበገብኩ፣ ተቃጠልኩ አላሉ። ተቃጥለው ነበር፣ ተንገብግበው ነበር። ግን ወአንተ አርሐሙ ራሒሚን፣ አንተ የአዛኞች ሁሉ አዛኝ የሆንክ ጌታ ነህ፣ የሩሕሩሖች ሁሉ ሩሕሩሕ የሆንክ ጌታ ነህ። ስለዚህ ጉዳት ደርሶብኛል ተመልከተኝ ነው። ይህን ብቻ ነው ያሉት። ፈስተጀብና፣ ልክ በጠየቀን ጊዜ ወዲያውኑ ዱዓውን ተቀበል ነው ይላል አላህ ሱብሓነሁ ወተዓላ። ፈከሸፍና ማ ቢሂ ሚን ዱር፣ ጉዳቱን ግልጥልጥ አድርገን አሻር ነው ይላል አላህ ሱብሓነሁ ወተዓላ። እንዴት በምን እሱን የምናየው ይሆናል ኢንሻአላህ። ስለዚህ ግን ነቢዩላህ አዩብ ግን ይህን ነው ጥሪ ያደረጉት፣ አኒ መሰኒ ዱር ወአንተ አርሐሙ ራሒሚን። ስለዚህ ይህንን ነው እሳቸው ያሉበትን ነገር ያውቀዋል አላህ ሱብሓነሁ ወተዓላ። ልክ ነቢዩላህ ኢብራሂም ዓለይሂ ሰላም ወደ እሳት በሚጥሏቸው ጊዜ ያሉትን ማለት ነው። ጅብሪል መጥቶ ምን እናድርግልህ ምን እናድርግልህስ ብሎ ሲጠይቃቸው ከአንተ ነው ከአላህ ትእዛዝ ነው ወይስ ከአንተ? አላህማ እየተመለከተኝ አይደለ ወይ? ስለዚህ ብዙ ለአንተ የማቀርበው ምንም ነገር የለም፣ አላህ እየተመለከተኝ አይደለም ወይ የሚረዳኝ ይረዳኛል ብለው ይሄ የኢኽላሳቸውን ነው እንግዲህ ያሳዩት ማለት ነው። ሐስቢ አላህ ወኒዕመል ወኪል በማለት ነው የገለጹት። ስለዚህ አላህ ስብሓነሁ ወተዓላ ወዲያው መልስ ሰጣቸው። መሻራቸውን መዳናቸውን በሰበብ አደረገው። ምን አደረጋቸው? ፈስተጀብና ለሁ ፈከሸፍና ማ ቢሂ ሚን ዱር፣ አዳናቸው ይላል አላህ ስብሓነሁ ወተዓላ። እንግዲህ ያው አላህ ስብሓነሁ ወተዓላ ሲያድናቸው ሰበብ ፈጠረ ለማዳን ማለት ነው። ከአሁን በፊት ልክ ሌሎቹ ነቢያቶች እንደጠሩት ነው የተጣራው። ወለቀድ ናዳና ኑሑን ፈለኒዕመል ሙጂቡን፣ ኑሕም ከአሁን በፊት ጠርቶን ነበር፣ ምን ያማርን መልስ ሰጪዎች ነን ይላል አላህ ሱብሓነሁ ወተዓላ። ነቢዩላህ ዩኑስ በጨለማ ውስጥ በሶስት ጨለማ ውስጥ ሆኖ ተጣርተዋል። ያንንም እንደዚሁ መርሐባ ብሎ ተቀብሎታል ማለት ነው። فنادى في الظلمات أن لا إله إلا أنت በማለት። وزكريا إذ نادى፣ ዘከርያም እንደዚሁ የመርየምን የአላህ ስጦታ ሲያይ እኛን ተጣርቶ ነበረ። የተጣራውን ጥሪ መልስ ሰጠ ነው ይላል አላህ ሱብሓነሁ ወተዓላ። አሁንም አዩብም ዓለይሂ ሰላም እንደዚሁ ከደረሰባቸው ሁሉ ከደረሰባቸው በኋላ አላህን ተጣሩ። أني مسني الضر وأنت أرحم الراحمين በማለት።
አላሁ ስብሓነሁ ወተዓላ ያው በዚህ የተጠራ ጊዜ ደግሞ እና ደግሞ ከዚህ ከመጠራቱ በፊት የነበረውን ሕልም፣ የነበረውን ሶብር፣ የነበረውን መሐባ፣ የነበረውን የአላህ ናፍቆት አይቷልና ወዲያውኑ መልስ ሰጠ ማለት ነው። ወለኒዕመል ሙጂቡን ነውና አላህ ከሚቀበሉ መልስ ከሚሰጡ ሰዎች የበለጠ በጣም ያማረ ነውና መልስ ሰጠ ማለት ነው። መልሱ ምን ነበረ? ኡርኩድ ቢሪጅሊክ፣ በእግርህ መሬቱን ምታው አላቸው አላህ ሱብሓነሁ ወተዓላ ነቢዩላህ አዩብን ዓለይሂ ሰላም። ኡርኩድ ቢሪጅሊክ እንግዲህ ያሳቸው ታሞ ተኝተዋል። ማድረግ የሚችሉት ሰበብ ይሄን ብቻ ነበር። በቃ እንደማንም ተጠናክረው በእግራቸው መሬቱን መምታት፣ የተኙበት ቦታ ላይ ማለት ነው። መሬቱን መቱት፣ ያው ባላቸው አቅም ማለት ነው። አላሁ ሱብሓነሁ ወተዓላ ሰበብን ነው ያደረገው ማለት ነው። ያለ ሰበብም ማድረግ ይችላል አላሁ ሱብሓነሁ ወተዓላ። ነገር ግን ሩቅ ቦታ እንዲሄዱ ቢያደርጋቸው okay አቅማቸው አይችልም። ስለዚህ እዛው ባሉበት የሚሰሩትን ስራ አዘዛቸው። በዚህ በእግራቸው ምት ሁለት ምንጮችን አላህ አፈነዳላቸው። ሁለት ምንጮች፣ አንዱ የመታጠቢያ አንዱ የሚጠጣ ማለት ነው። ስለዚህ በሁለቱ ምንጮች አንዱን ገላውን እንዲታጠብበት አንዱን ደግሞ እንዲጠጣው አደረገው። ይህን እንግዲህ የአላህ ስብሓነሁ ወተዓላ ረሕመተን ሚን ዒንዲና ይላል። ይሄ የአላህ ከኛ ከሆነ እዝነት አዳን ነው ይላል አላህ ስብሓነሁ ወተዓላ። ከኛ ከሆነ እዝነት ይህን ሁሉ አድርገው ማለት ነው። እንግዲህ ይሄ የአላህ ረሕመት ነው። እውነት ነው። የአላህ ስብሓነሁ ወተዓላ ረሕመት ነው። አላህ መግደልም ይችላል። ከዚያም በላይ ከዚያም እስከ መጨረሻ ማሰቃየት ይችላል። ምክንያቱም ፍጡሩ ነው፣ ስጦታው ነውና በደል አይደለም የአላህ። ግን አላህ ስብሓነሁ ወተዓላ ረሕመተን ሚን ዒንዲና እኛ አዝነን፣ እሳቸውም እኮ አደቡን ጠብቀው ነው የተጣሩት ያ አርሐሙ ራሒሚን ብለው። ስለዚህ አርሐሙ ራሒሚን ባሉት መሰረት ረሕመተን ሚን ዒንዲና አዳን ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ ወዚክራ ሊልዓቢዲን፣ ረሕመተን ሚን ዒንዲና ወዚክራ ሊልዓቢዲን፣ ለሌሎች ደግሞ መታወሻና ማስታወሻ ይሆን ዘንድ ይህንን አደረስን አደረግን ይላል አላህ ሱብሓነሁ ወተዓላ። ስለዚህ በቀዝቃዛ ውሃ እንዲታጠቡ ያ ውሃ ደግሞ እንዲጠጡ አድርጎ አዳናቸው ማለት ነው። እንግዲህ የታጠቡበት የላይኛውን የሰውነታቸውን ክፍል፣ የጠጡት ደግሞ የውስጠኛውን እንዲያጸዳው አደረገው ማለት ነው። ጸዱ። በዚህ ጽዳታቸው ውስጣቸው ዳነ፣ ላያቸውም ዳነ ማለት ነው። ይሄ እንግዲህ ሰውነታቸውን ነው ማለት ነው። ለሌሎች አርአያ እንዲሆኑ ወዚክራ ሊልዓቢዲን፣ ለሌሎች አርአያ እንዲሆኑ አደረግናቸው በዚህ መዳን ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላን ብቻ የሚጣራ ሰው ይድናል ማለት ነው ከነበረበት በሽታ። ነቢዩላህ አዩብ የተሰቃዩት በልጆቻቸው መሞት ብቻ አይደለም፣ በገንዘባቸው መሄድ ብቻ አይደለም፣ በአገልጋዮቻቸው መጥፋት ብቻ አይደለም። ትልቁ ስቃይ የአካል ስቃይ ነው። በአካላቸው ትልቅ ተሰቃይተዋል፣ በጤናቸው ትልቅ ተሰቃይተዋልና አላህም የመለሰላቸው የመጀመሪያ መልስ ወይም ስጦታ ምን ነበረ? ይሄን አካላቸውን የመለሰላቸው ማለት ነው። አላሁ ስብሓነሁ ወተዓላ አዳናቸው። እንግዲህ ያው ባልተቤታቸው አልነበረችም ሲድኑ፣ ልክ ያው ከሌላ ቦታ እየሰራች መታ ነው እሳቸውን የምትከድመውና አላሁ ስብሓነሁ ወተዓላ ርኩድ ቢሪጅሊክ ብሎ ካላቸውና ሁለት ምንጮችን አፈንድቶ አንዱን እንዳስታጠባቸው አንዱን ደግሞ እንዳጠጣቸውና እንደዳኑ ተነሱና ጉዟቸውን ጀመሩ ወደ ከተማው ማለት ነው። እና በሄዱበት ጊዜ መንገድ ላይ ባልተቤታቸው ታገኛቸዋለች። ባልተቤታቸው ስታገኛቸው እዚህ ቦታ ላይ እንደው የተኛ ሰው አላየህም ወይ ብላ ትጠይቃቸዋለች። ስትጠይቃቸው ጊዜ ልክ ድሮ አንተን ይመስል ነበር፣ ይሄ ሰው ድሮ አንተን ይመስል ነበር፣ ግን አላየኸውም ወይ ስትለው እኔ እኮ እሱ ነኝ አላት። እንዴ በፍጹም የቀለድክብኝ ነው እንዴ አለችው። አይ የቀለድኩኝ አይደለሁም፣ እኔ እኮ እሱ ነኝ ብሎ ያው ነገራት እሱ መሆኑን ማለት ነው። እንግዲህ በዚህ መልኩ ያችን ሷሊሕ የነበረችዋን ሚስቱን አስደሰታት ማለት ነው። ያው እንግዲህ 17 ዓመት ወይ 18 ዓመት ወይም ደግሞ 7 ዓመት ያክል በስቃይ ያለፈች ልክ እንደሱ ማለት ነው። እሱ በበሽታው እሷ ደግሞ እሱን በመከደም በሱ በሽታ ያው አስታማሚ እንደ ታማሚ እንኳን ባይሆን እንኳን ግን ከታማሚ ያላነሰ ስቃይ ይደርስበታል እና አብራ ተሰቃይታለች። ስለዚህ እሷም እንግዲህ አላህ ሱብሓነሁ ወተዓላ ያደረገላት ነው ማለት ነው። ይሄ ደስታ ሐቂቃ ያው ጤንነቱ በዚህ መልኩ ተመለሰለት እና አላህ ሱብሓነሁ ወተዓላ ጤንነቱን መለሰለት። ሌሎቹ ደግሞ የጠፉበትን ነገሮች አላህ ሱብሓነሁ ወተዓላ መለሰለት። ወወሀብና ለሁ አህለሁ ወሚስለሁም ማአሁም ወረሕመተን ሚና ወዚክራ ሊኡሊል አልባብ። አላህ ሱብሓነሁ ወተዓላ ቤተሰቦቹንም መለስንለት ይላል አላህ ሱብሓነሁ ወተዓላ። ያ የተወሰደበት የነበረውን ቤተሰቡን መለስንለት። እንደገና ደግሞ ወሚስለሁም ማአሁም እነሱም ብቻ እንዳይመስላችሁ እጥፍ አድርገን ቤተሰቦቹ ያ ድሮ የነበረው ቁጥር ሳይሆን ከዛ በላይ አድርገን እጥፍ አድርገን መለስንለት። ረሕመተን ሚና ወዚክራ ሊኡሊል አልባብ። አሁንም ከኛ በሆነ እዝነት፣ ይሄም የኛ እዝነት ነው፣ የኛ ረሕመት ነው። ወዚክራ ሊኡሊል አልባብ ለአእምሮ ባለቤቶች መታወሻ ማስተንተኛ ይሆን ዘንድ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ያው የሚጠፋውም ጥፋት ሙከራ ነው፣ የሚሰጥም ስጦታ ሙከራ ነው። ሙከራውን የሚወድቅ አለ፣ የሚያልፍ አለ እና እንደ አዩብ አልፋችሁ እናንተም ያው እንደሱ ሁኑ፣ እሱን ተከተሉት እንደማለት ነው። ፈስተጀብና ለሁ ፈከሸፍና ማ ቢሂ ሚን ዱሪን ወአተይናሁ አህለሁ ወሚስለሁም ማዐሁም ረሕመተን ሚን ዒንዲና ወዚክራ ሊልዓቢዲን። እንዲሁ ደግሞ ያው ወዚክራ ሊልዓቢዲን ለአላህ አምላኪዎች መታወሻ ይሆን ዘንድ ይላል አላሁ ሱብሓነሁ ወተዓላ። ልጆቹም ገንዘቡም ጤናውም በድንገት እንደተወሰደው ሁሉ ሲመለስለትም በዚያው ሁኔታ ተመለሰለት። ያው ረጅም ጊዜ አላቆየውም አላሁ ሱብሓነሁ ወተዓላ ማለት ነው። ሁሉንም ንብረቶቹንም ገንዘቦቹንም ሁሉ መለሰለት። ልጆቹን እንደውም እጥፍ አድርጎ መለሰለት። አላሁ ሱብሓነሁ ወተዓላ ቸርነቱ ያለ ሂሳብ ነውና ቸርነቱንም ያለ ሂሳብ ሰጠው ማለት ነው። አላሁ ሱብሓነሁ ወተዓላ ረሕመተ ሚን ዒንዲና ሲል ክፍያ አይደለም የከፈልነው። እሱ በጠፋበት ልክ ክፍያ ሳይሆን የከፈልነው ከዚያ በላይ ማለት ነው። የአላህ ረሕማ ሁሉንም ነገር ያዳረሰ ያካበበ ያለ ወሰን ስለሆነ ረሕመቱ ማለት ነው። ክፍያ ሲሆን በዛ ባጠፋው ልክ ነበር፣ ግን ክፍያ አይደለም ረሕማ ነው። እንዲሁ ያው ቤተሰቡ በእጥፍ ተመለሰ፣ የአእምሮ ባለቤቶች መገምገሚያ ይሆን ዘንድ። ከዚያም ደግሞ እንግዲህ ያው ቤተ ማለት ባልተቤቱን እንደሚቀጣት ቃል ገብቶ ነበር፣ ስለት ገብቶ ነበርና ባልተቤቱንም ይሄንን እንዲወጣ አላሁ ስብሓነሁ ወተዓላ ወኹዝ ቢየዲከ ዲግሰን ፈድሪብ ቢሂ ወላ ተሕነስ፣ በእጅክ 100 የቄጤማ ሳርን ያዝና በሱ አንድ ጊዜ ምታት በማለት አላህ ስብሓነሁ ወተዓላ አዘዘው። ያው ቃል ኪዳንህን ወይም ደግሞ ስለትህን እንዳታፈርስ፣ መሐላህን እንዳታፈርስ። በዚህ አላህ ስብሓነሁ ወተዓላ ያው የመልካም ሰው ስራ በመልካም ነው የሚመነዳውና እሷም ጉዳት እንዳይደርስባት አላህ በቀላሉ እሱም ደግሞ መሐላውን እንዳያፈርስ መሐላውን እንዲጠብቅ አድርጎ ያው ውለታውን በዚህ መለሰ ማለት ነው። እና አላሁ ስብሓነሁ ወተዓላ ሁሌ ከአዩብ ዓለይሂ ሰላም እንድንማር የዘከረልን እንድናስታውሰው የሚፈለግ አንድ የቁርአን አያን የመጨረሻ እንትን አድርጎልናል ማለት ነው። ኢና ወጀድናሁ ሷቢረን ኒዕመል ዓብዱ ኢነሁ አዋብ። ነቢዩላህ አዩብን ታጋሽ ሆኖ አግኝተነዋል። ምርጥ ባሪያ ነበር፣ ወደ አላህም ደግሞ ተመላላሽ ነበረ። በችግር ጊዜ በሰብር ደግሞ በድሎት ጊዜ ደግሞ በሹክር አላህን በማመስገን የአላህን ቤት ተመላላሽ ነበረ እና በዚህ ምክንያት ሷቢር ታጋሽ ሆኖ አግኝተነዋል ብሏል አላሁ ስብሓነሁ ወተዓላ። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉን عجبا لأمر المؤمن إن أمره كله خير إن أصابته السراء شكر فكان خيرا له وإن أصابته الضراء ሰበር ፈካነ ኸይረን ለህ እንዳሉት መጥፎ ነገርም ሲያጋጥም የሚታገስ፣ ጥሩ ነገር ሲያጋጥመው ደግሞ አላህን አመስጋኝ ስለሆነ ሙእሚን ሁሌ በጥሩ ሁኔታ ውስጥ ነው ያለው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ያው ሁልጊዜ ታጋሾች በመጥፎ ነገር ሲያጋጥመን፣ ሁልጊዜ ደግሞ ጥሩ ነገር ሲያጋጥመን አመስጋኞች፣ ያው ሁልጊዜ አመስጋኞችና ታጋሾች፣ አመስጋኞችና ታጋሾች ሆነን በአላህ ቤት ተመላላሾች እንድንሆን ከነቢዩላህ አዩብ ዓለይሂ ሰላም እንድንማር ነግሮናል ማለት ነው። ኢንሻአላህ ጀዐለኒ ላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።